የሽግግር ፍትህ ፖሊሲ ከዚህ ቀደም የተፈጠሩ ጉልህ የሰብአዊ መብት ጥሰቶችን እልባት መስጠት እንዲሁም በቀጣይ ሰብአዊ መብት የሚከበርበት ሀገራዊ አውድ መፍጠር ያስችላሉ ተብሎ የታመነባቸው አምስት የፖሊሲው ማስተግበሪያ ስልቶች የተነደፉበት ሰነድ ነው። ከእነዚህ ውስጥ ዋና ዋና የፖሊሲውን አቅጣጫዎች እንደሚተገብር የሚጠበቀው የእውነት አፈላላጊ ኮሚሽንን ማቋቋም የሚያስችለው ሕግ ረቋል።
እውነትን ያፈላልጋል። እውነትን ማፈላለግ ብቻ አይደለም የተሰጠው mandate፣ በፖሊሲ ላይ የተመላከተው እውነትን ያፈላልጋል፣ ለህዝብ ይገልጻል፣ እርቅ እንዲመጣ ጥረት ያደርጋል። የቅድመ ሁኔታ መሰረት አድርጎ የሚሰጠውን ምህረትም የሚያስተባብረው የሚመራው ይኸው ኮሚሽን ነው ማለት ነው። የ reparation ኑም ስራ የማካካሻ ስራውንም የሚያስተባብረው ይሄ ኮሚሽን ነው። ትልቅ ኮሚሽን ሆኖ የሚቋቋም ኮሚሽን ነው ማለት። ስለዚህ የመጀመሪያው የህግ ማዕቀፋችን የእውነት አፈላላጊ ኮሚሽኑን ለማቋቋም የሚያስችል የህግ ማዕቀፍ ነው እያዘጋጀን ያለ ነው ማለት ነው።
የሽግግር ፍትህ በመደበኛው የምርመራ የክስና የፍርድ ሂደት የሚያልፍ ባለመሆኑ የተለያዩ አደረጃጀቶችን መፍጠር ዓላማ ያደረጉት ረቂቅ ሕጎችም የዝግጅቱ አካል ናቸው።
የሽግግር ፍትህ unique የሆነ feature አለው ወይም በልዩ ሁኔታ impartially independently መመራት ያለበት ጉዳይ ነው ተብሎ ይታመናል። በዚህ መሰረትም አሁን በመክሰስ በምርመራ ሂደት ውስጥ የሚሳተፈው አካል አይደለም በሽግግር ፍትህ ፖሊሲ ውስጥ የሚኖሩ የህግ ማስጠየቅ ስራዎችን የሚሰራው። ስለዚህ የህግ ተጠያቂነትን ከማስፈን አንጻር የሚቋቋም ራሱን የቻለ ተጠሪነቱም ለ executive organ ኑ የማይሆን ልዩ አቃቤ ህግ ተቋም ይቋቋማል። ስለዚህ ይህን የልዩ አቃቤ ህግ ተቋም በስሩ መርማሪ ያለው፣ አቃቤ ህግ ያለው፣ ተቋማት የሚመሩ ጠቅላይ አቃቤ ህጎች ያሉት ትልቅ ተቋም ይቋቋማል። ይህም ተቋም የሚሰራው ቅድም እንዳልኩሽ ከ1987 ዓ.ም ወደዚህ የተፈጸሙ ጉልህ የሆኑ ሰብአዊ መብት ጥሰቶች ላይ የተሳተፉ፣ በተሳትፏቸው ደግሞ ከፍተኛ ተሳትፎ ያላቸውን ሰዎችን accountable ለማድረግ ወይም ለመጠየቅ፣ ለማስጠየቅና በህግ እንዲጠይቁ ለማድረግ፣ ተገቢውን ቅጣት እንዲያገኙ ለማድረግ የሚሰራ፣ ምርመራ የሚያከናውን፣ ከሶ ፍርድ ቤት በመቅረብ ተከራክሮ የሚያስቀጣ ተቋም ነው የሚሆነው። ይሄ ተቋም ደግሞ ያከናወነውን ምርመራና የክስ ዝግጅት ተቀብሎ ደግሞ አከራክሮ ደግሞ ጥፋተኛ ጥፋተኛ የሚል ደግሞ ፍርድ ቤት ችሎት ያስፈልጋል። ስለዚህ በጠቅላይ ፍርድ ቤት ስር የሚቋቋም ደግሞ በጣም impartial የሆነ ልዩ ፍርድ ቤት የሚመስል ልዩ ችሎት ለማቋቋም የሚያስችል የህግ ማዕቀፍም እያዘጋጀ ነው።
ለሰብአዊ መብት ጥሰት በአንድም በሌላ ድርሻ የነበራቸውን ተቋማት ማሻሻል የሽግግር ፍትህ ፖሊሲ ትግበራ እንዲያሳካ የሚጠበቀው አንዱ ጉዳይ ነው። ይህም የሰብአዊ መብት ጥሰት እንዳይፈጠር የሚያስችል አሰራርን በሕግ ማስደገፍ ማስቻል ነው። የተቋማት ማሻሻያ ኮሚሽን አዋጅም ለዚህ ዓላማ በዚህ ይዘት እየተዘጋጀ ነው ተብሏል።
እስካሁን ለተፈጸሙት ጉልህ የሆኑ ሰብአዊ መብት ጥሰቶች contribute ያደረጉ ተቋማት አሉ። የጸጥታ ተቋማቱ፣ የፍትህ ተቋማቱ፣ ሚዲያው የምንላቸው እነዚህ ተቋማት ሪፎርም መደረግ አለባቸው። ከህጎቻቸው ጀምሮ vet መደረግ አለበት። ባለሙያው ጥራቱ፣ ስነ ምግባሩ፣ አቅሙ እጅግ በጣም የማህበረሰቡን ፍላጎት በሚመጥን ደረጃ መሆን መቻል አለበት። በየትኛውም ሁኔታ የሰብአዊ መብት ጥሰቶች እንዲፈጸሙ መንገድ የማይከፍት አሰራር ሊዘረጋ ይገባል። ስለዚህ ይሄንኑ በተመሳሳይ በኮሚሽን ደረጃ የሚቋቋም ተቋም አለ። ተቋማትን ሪፎርም ለማድረግ የሚያስችል ተቋም ይቋቋማል። ያ ማለት የህግና ተቋማት ማሻሻያ ኮሚሽን ማቋቋሚያ አዋጅ ብለን ነው የምንጠራው። እሱም አዋጅ almost እሱም zero draft ኡን ለመጨረስ ጥረት እያደረግን ያለ ነው። ጥሩ ደረጃ ላይ ነው የምንገኘው ብለን እናስባለን።
እነዚህ ረቂቆች ሕግ ሆነው ሲጸድቁ መደበኛ ሆነው የሚቀጥሉ ሳይሆን የሽግግር ፍትህን እስከ ማረጋገጥ የሚጸኑ ናቸው። አምስተኛው የሽግግር ፍትህ ፖሊሲ ማስተግበሪያ ረቂቅ ሕግ የሆነው የዓለም አቀፍ ወንጀሎች አዋጅ ግን የሽግግር ፍትህ ተፈጻሚነት ካበቃም በኋላ ለረጅም ጊዜ የሚቀጥል የሕግ ማዕቀፍ ይሆናል ተብሏል። የረቂቅ ሕጎቹ ዝግጅት ፖሊሲው የተቀመጠለትን ግብ እንዲያሳካ በሚያስችለው አግባብ የተዘጋጁ መሆናቸውንም አወል ሱልጣን ገልጸዋል።
ባለሙያው ቡድኑ በተቻለ መጠን regret የማያስደርግ፣ የማያስቆጭ፣ ክፍተት የሌለበት፣ በተቻለ መጠን የሚተገበር፣ የሚፈጸምና የማህበረሰቡን ችግር እስከ መጨረሻው ለመፍታት የሚያስችል፣ የሚቋቋሙ ተቋማትም ደግሞ ነፃና ገለልተኛ ሊሆኑ በሚያስችላቸው ሁኔታ እንዲቋቋሙ የሚያግዝ፣ ስልጣን empower በደንብ የሚያደርግ፣ ጣልቃ መግባትን የሚከለክል፣ ጥራት ያላቸው ባለሙያዎች ደግሞ ይህን እነዚህን ተቋማቶች ተቋቁሞ ለህዝባቸው እንዲሰሩ የሚያስችል የህግ ማዕቀፍ እየተዘጋጀን ያለ ነው።
የሽግግር ፍትህ ውጤታማነት ይረጋገጥበታል የተባለው ተጎጂዎችን ማዕከል ያደረገ ስትራቴጂ ትግበራ እንዲሁ ቅድመ ዝግጅት እየተደረገበት መሆኑን ገልጸዋል። የሽግግር ፍትህ ሂደት መንግስትን ጨምሮ በየትኛውም አካል እንዳይጠመዘዝ የሚያስችል የተለያዩ ባለድርሻዎች ውክልናና 13 አባላት ያሉት መድረክ በቀጣይ ይቋቋማል የተባለ ሲሆን አምስቱ ረቂቅ ህጎችም የበጀት ዓመቱ ሳይጠናቀቅ ይጸድቃሉ ተብሎ እንደሚጠበቅ ተመላክቷል።